إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ። ዛሬ ዱንያ ላይ ኸይር ስራ በመስራት ስንቅ ያልያዘ አኼራ ላይ መግቢያ፣ ማረፊያ፣ መዳኛ ሊያገኝ አይችልም። አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ኸይር ስራ ላይ እንድንሽቀዳደም እንድንፈጥን አዞናል። ዱንያ አታታልላችሁ፣ ዱንያ ጊዜያዊ መጠቃቀሚያ እንጂ ሌላ አይደለችም ብሎናል። ዛሬ ስራ ነው፣ ነገ ጀዛ ነው። ሲሰራ ያልሰራ አኼራ ላይ የሚከፈለው ጀዛ አይኖርም። የዱንያን ህይወት ለማሸነፍ የተስተካከለና የተሟላ ኖሮ ለመኖር እንደምንጥረው እንደምንለፋው የተለያዩ እድሎችን እንደምንሞክረው ሁሉ የአኼራ ህይወታችን ያማረ የተስተካከለ እንዲሆን ዛሬ አላህ ያዘዘንን ኸይር ስራ በመስራት ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩንን መንገድ በመከተል ሱናቸውን በመተግበር አላህ መልእክተኛው የከለከሉንን በመራቅ ስንቅ ልንሰንቅ ለአኼራ ህይወት ልንዘጋጅ ይገባናል። እንደምንተኛው ሁሉ እንሞታለን፣ የማይቀር ነው። ከእንቅልፋችን እንደምንነቃው ሁሉ ከሞት በኋላ እንቀሰቀሳለን። ያኔ ስለ ሁሉ ነገር እንጠየቃለን። ብልህ አርቆ አሳቢ አዋቂ ማለት እዚህ ዱንያ ላይ ያለ አካሉ እዚህ ሆኖ ሁሌ ልቡ አኼራን የሚጎበኝ፣ መቼና እንደምባል አላውቅም ብሎ ሁሌ ለአኼራ ጉዞ ራሱን የሚያዘጋጅ ሰው ነው። የአላህ ባሮች ሆይ፣ አላህ እኛ ላይ ግዴታ ካደረጋቸው ዒባዳዎች አንዱ ታላቁ የእስልምና መሰረት ማዕዘን የሆነው ሐጅ ነው። አላህ ተባረከ ወተዓላ ባሮቹ ወደ ተከበረው ቤቱ ወደ መካ ወደ ካዕባ ሐጅ እንዲያደርጉ አዟል። አቅም ያገኘ በሙሉ ፈጥኖ ሐጅ የማድረግ ግዴታ አለበት። ማድረግ እየቻለ የዘገየ ቸላ ያለ አላህ ተባረከ ወተዓላ ከሱ የተብቃቃ እንደሆነ ቁርአን ላይ ነግሮናል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ መን አጣቀ አልሐጀ ፈለም የሑጅ ፈሰዋኡን ዐለይሂ አን የሙተ የሁዲያን አው ነስራንያ ማለታቸው በትክክለኛ ሰነድ ተዘግቧል። ሐጅ ማድረግ እየቻለ ሐጅን ቸላ ያለ ያዘገየ የተወ ከፈለገም ክርስቲያን ከፈለገም አይሁድ ሆኖ ይሙት ለሱ ያው ነው ሁለቱም ማለታቸው ተነግሯል። ኸይር ስራ ለነገ መባል የለበትም። ነገ የምንሆነውን የሚገጥመንን አናውቅም። መታመም ሊኖር ይችላል። የነበረንን ሀብት ማጣት ሊኖር ይችላል። እድሎች ሊጠቡ፣ መንገዶች ሊዘጋጉ ይችላሉ። ሐጅ ላይ ብቻ ሳይሆን ማንኛውም ኸይር ስራ ላይ ፈጣኖች እንድንሆን ቁርአን አዞናል፣ ሐዲስ አዞናል። ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሶላት አሰግደው ያለ ወትሮ ፈጥነው ወደ ቤት ሄደዋል።
ሌላ ጊዜ ሶላት ጨርሰው በዚክር ሲያሳልፉ ያዩአቸው የነበሩ ሰሓቦቻቸው ምን ተፈጠረ ብለው ሲጠይቁ ባህሬን ከሚባል አካባቢ የመጣ የሰደቃ ገንዘብ ቤት ስለነበረ ቶሎ ከሚገባቸው ሰዎች ዘንድ ለማድረስ ብዬ ነው ብላ። ኸይረን ማዘግየት ማቆየት አይገባም። ሙሳ ዓለይሂ ሰላም አላህ ተባረከ ወተዓላ ከተወሰኑ ሰዎች ጋር ና ብሎ ቀጥሯቸው አብሯቸው የሚሄዱ ሰዎችን ከኋላ ትተዋቸው የፈጠኑ ሄደዋል። ቀድሞ ቦታው ላይ ተገኝተዋል። ወማ አዕጀለከ ዐን ቀውሚከ ያ ሙሳ፣ አብረው የሚሄዱ የሚመጡ ሰዎችን ትተህ ፈጥነህ እንድትመጣ ምን አደረገህ ብለው አላህ ሙሳን ጠይቋቸው ወዐጅልቱ ኢለይከ ረቢ ሊተርዳ ብላ፣ አንተን ደስ እንዲልህ ነው ፈጥኜ የመጣሁት የቀደምኩት ብላ። እዚህ ዱንያ ላይ ኸይር ስራ ላይ ፈጣን ቀዳሚ የሆኑ አኼራ ላይም ለአላህ ረሕመት ለጀነት ከነቢያት ቅርብ ለመሆን ለትልቅ ማዕረግ ቀዳሚዎችና ቅርቦች ናቸው። እዚህ ኸይር ስራን ያዘገዩ ዛሬ ነገ ያሉ የሰነፉ አኼራ ላይ ከአላህ ረሕመት ወደ ኋላ ይዘገያሉ፣ በደረጃም ዝቅተኞች ይሆናሉ። እነሆ ማንኛውንም ነገር አላሁ ተባረከ ወተዓላ ሲያዝ ሲደነግግ መቅስድና መናፊዕ አለ፣ ዓላማ አለ፣ ጥቅም አለ። ሐጅን አላህ ተባረከ ወተዓላ ያለ አንዳች ምክንያት ሰዎችን ለማድከም ገንዘባቸውን ለማስወጣት አይደለም የደነገገው። ሐጅ የተደነገገበት ትልልቅ ዓላማና ጥቅሞች አሉ። ማንኛውንም አላህ ያዘዘንን ነገር ጥቅሙን ብናውቀውም ባናውቀውም በጥቅሉ ለእኛ ደግ ነው። አላህ ተባረከ ወተዓላ ለሰው ልጆች ለባሮቹ ከወላጆቻቸው በላይ የሚያዝን ነውና ሚስጥሩ ቢገባኝም ባይገባኝም ለእኔ እንደሚበጅ አውቄ ደስተኛ ሆኜ በጉጉት በፍጥነት እተገብራለሁ ልንል ይገባል። ሐጅ የራስን ሀገር ኢኮኖሚ እየጎዱ የሌላን ሀገር ኢኮኖሚ ማሳደግ ነው፣ ተራ ጉዞና ጉብኝት ነው የሚሉ ስመ ሙሐመድና አሕመዶች አልፈዋል በዚች ምድር ላይ። ሐጅ የምናደርገው ለራሳችን ስንል ነው። ፈመን ከፈረ ፈኢነ አላህ ገኒዩን ዐኒል ዓለሚን ተብሏል። የሰው ልጆች ሆይ አላህ እናንተ ላይ ሐጅን ግዴታ አድርጓል። አላደርግም ያለ አላህ ከዓለም ሕዝብ በሙሉ ከሰውም ከጂኒም ከመላይካም የተብቃቃ ነው። ኸይር የሰራ ጥቅሙ ለራሱ ነው። ኸይር የሰራ ጥቅሙ ለራሱ ነው። ሸር የሰራ ጉዳቱም እሱ ላይ ነው ተብሏል። የሐጅን ምስጢር እኛ ዘርዝረን ልንዘልቀው አንችልም። ማንኛውም አላህ የሚደነግገው ነገር ብዙ ጥበቦች አሉት። የተወሰኑትን ከቁርአን ከሐዲት ከሸሪዓ ጠቅላላ እውቀት መቃስድ ሸሪዓ በመነሳት የዲኑ አዋቂዎች ሊያውቁ ሊዘረዝሩ ይችላሉ። ነገር ግን የማናውቀው ከዛ በላይ ነው። ዋናውና ትልቁ ምስጢር ለሰው ልጆች ለዲን ለዱንያቸው የሚበጀውን የሚያውቀው አላህ የደነገገው ነገር ስለሆነ አደርጋለሁ ነው የምንለው። ስለ ሐጅ አላህ ሲናገር ሱረቱ አልሐጅ ላይ ሊየሽሀዱ መናፊዐ ለሁም ወየዝኩሩ እስመ አላህ ብሏል። የሰው ልጆች ሐጅ ያድርጉ የተለያዩ ጥቅሞችን ይጣሉ ዘንድ ያገኙ ዘንድ አላህንም ያስታውሱ ዘንድ ብሏል። ኢጅማል አድርጎ ባጭሩ የሐጅ ጥቅሞች ብዙ እንደሆኑ ነግሮናል። ሊየሽሀዱ መናፊዐ ለሁም ሐጅ በማድረጋቸው ብዙ ጥቅሞችን ይታደማሉ፣ ያገኛሉ። በሐጅ ቀናት የተለያዩ በሐጅ ክንዋኔ ውስጥ የተካተቱ ነገሮችን በማድረግ አላህንም ያስታውሳሉ ብሏል። ከካዕባ ዙሪያ ጠዋፍ ማድረግ ውስጡ ላይ ዝክር ነው ያለው። በሶፋና መርዋ መሃል መመላለስ ዝክርና ዱዓ ነው ያለው። ጠጠሮችን መወርወር ውስጡ ላይ ዝክርና ዱዓ ነው ያለው። አንድ የሐጅ ትልቅ አካል ክፍል አላህን ማስታወስ፣ አላህን መማፀን። አላህ ዘንድ እጅግ በጣም ተወዳጅ ከሚባሉ ዒባዳዎች አንዱ ዚክር ነው። ሁሉንም ዒባዳ አላህ ወይም አብዛኞቹን ዒባዳዎች በቁጥር በጊዜ ገድቧቸዋል። ሶላት 5 ጊዜ ነው የሚሰገደው። ጾም በዓመት አንዴ ነው የሚጾመው። ሱና ጾሞች ቢኖሩም የተደነገጉት ውስን ናቸው፣ በሰዓት የተገደቡ ናቸው። ሙጥለቅ የሆነ የዳውድን ጾም እንኳ ጾም አለው ቢል አንድ ሰው በሰዓት የተገደበ ነው። ነገር ግን በምንም ያልተገደበ ዒባዳ ቢኖር ዚክርን፣ ፈዝኩሩላህ ዚክረን ከሲራ፣ አላህን አውሱት አስታውሱት ብዙ የሆነ ማስታወስህን ብላ። ቤት ስንገባ ስንወጣ፣ ክፍለ ሀገር ስንሄድ፣ ከፍታ ላይ ስንወጣ፣ ቁልቁል ስንወርድ፣ አልጋ ላይ ስንወጣ፣ በሁሉም አሕዋሎች ላይ ዚክር ተደንግጓል። በዚህ ብቻም አላበቃም። አላህ ተባረከ ወተዓላ አላህን ተባረከ ወተዓላ በብዛት አስታውሱት።
አብዛኛው መለያችሁ፣ መታወቂያችሁ፣ ጊዜ ማሳለፊያችሁ ዚክር ይሁን ማለት። አንድ ነገር አብዙ ከተባለ በሸሪዓ አብዛኛውን ወቅት ለሱ ስጡት ማለት። ሐጅ ላይ በብዛት ዚክር አለ። ነቢያችን ሰላቱ ወሰላም أفضل الحج العج والثج ያሉትም ለዚህ ነው። ከሐጅ ሁሉ ምርጥ በላጭ ሐጅ ዚክር የበዛበት ተልቢያ የበዛበት ሐጅ ነው፣ እርድ የተካተተበት ሐጅ ነው ብላ። ስለዚህ ከሐጅ ዓላማዎች አንዱ ዚክር ማብዛት። በሐጅ ወቅት በሐጅ ወራት በተለይ ዙል ሒጃ ላይ ሐጅ ያላደረጉ ሰዎችም ጭምር ዚክር እንዲያበዙ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሊሉ ተክቢር ሊያበዙ ይገባል። ከዛሊክ ሐጅ ትልቁ የሙስሊሞች መሰብሰቢያ ነው፣ መታወቂያ ነው፣ መገናኛ ነው። በቀን አምስት ጊዜ በሶላት ወቅት እንገናኛለን። ማንኛውም ሙስሊም ሙእሚን የሆነ የላኢላሃ ኢለላህ ሙሐመዱ ረሱሉላህን ትርጉም የተረዳ አምስት ጊዜ በሶላት ይመጣል፣ ጥሪውን አክብሮ። ዑዝር የሌለው በስተቀር መቅረት አይፈቀድለትም። አይኑ የማያይ ሰው እንኳን ነቢ ጋር መጥቶ ቤቴ ሩቅ ነው፣ መንገዱ ጉራንጉር አስቸጋሪ ነው፣ መንገድ የሚመራኝ የለም፣ እቤት መስገድ እችላለሁ እንዴ ሲላቸው አዎ ብለውት መጀመሪያ ዞር ካለ በኋላ ድጋሜ ጠርተው ጠይቀውት አዛን ትሰማለህ እንዴ ብለውት አዎን ሲላቸው እንግዲያውስ ና መልስ ስጥ ብለዋል። አካል ጉዳተኛ እንኳ ቢሆን አይኑ እንኳ ባይታየው ለሶላት ዑዝር የለም። ليس على الأعمى حرج ولا على الأعرج حرج የተባለው ለጂሃድና ለመሰል ከባድ እንቅስቃሴ፣ ትግል፣ ጉልበት፣ ጉዞ ለሚጠይቁት ነው። ሶላት ሲሆን አይኑ የማየው እንኳ መምጣት አለበት እንደምንም ብሎ፣ አካል ጉዳተኛውም የተንፋቀቀው እንኳ ቢሆን መምጣት አለበት ተብሎ በቀን አምስት ጊዜ ግዴታው የሙስሊሞች ስብሰባ ጉባኤ ነው። በየሳምንቱ ደግሞ ጅሙዓ ላይ ቢቻል አካባቢው ላይ ያለው ነባሩ ታላቁ መስጂድ ላይ ተሰብስበው ሰዎች ጁምዓ እንዲሰግዱ ታዘነ። ሶስት ጁምዓ ያልሰገደ ልቡ ይታሸጋል፣ ይታወራል፣ ሙናፊቅ ይሆናል ተብሏል። ጁምዓ ማይሰግድበት መንደር ካገኘ አንድ የሙስሊም መሪ ቀድሞ ዳዕዋ ከደረሳቸው እነሱ ላይ ጂሃድ ሊያውጅ እንደሚገባውም ተነግሯል። ሌላ ደግሞ በየዓመቱ የሚደረግ የሙስሊሞች እጅቲማዕ ስብሰባ፣ ጉባኤ፣ የሐጅ መሰብሰቢያ። ሐጅ ላይ ሲገናኙ እውነተኛ አንድነትን እውነተኛ ትስስርን ሐጅ ያስተምራቸዋል። ሐጅ ቦታ ላይ ያሉ ሰዎች በዘር፣ በመልክ፣ በስልጣን በምንም አይከፋፈሉም። ሽዓራቸው መፈክራቸው አንድ ነገር ብቻ ነው። لبيك اللهم لبيك፣ الله أكبر الله أكبر፣ لا إله إلا الله الله أكبر። ሌላ የለም። ወደ ምንም ሰዎች የሚጣሩበት የሚሰበሰቡበት መፈክር የላቸው፣ ቃል የላቸው። ቃላቸው ተልቢያ ነው። ከመላው በመቶዎች ከሚቆጠሩ ወይም በበርካታ አስርት ከሚቆጠሩ ሀገሮች፣ አህጉሮች የመጡ ሰዎች አንድ ቦታ ላይ በአንድ ቀን በተመሳሳይ ጊዜ አረፋ ላይ፣ ሚና ላይ፣ በይቱላህ ዙሪያ ይገናኛሉ፣ ይሰበሰባሉ። ቃላቸው አንድ ሆኖ አለባበሳቸውም አንድ ሆኖ ሁሉም የሚለብሱት አንድ አይነት ልብስ። ይሄ የዓለም መንግስታት ተሰብስበው እናሳካው ቢሉ የማይችሉት ነው። አላህ ግዴታ ስላደረገባቸው ነው ሰዎች ተሰብስበው የሚመጡት። ነቢዩ ዓለይሂ ሰላቱ ወሰላም ስላዘዟቸው ነው የክት ልብሳቸውን አውልቀው በነጭ አቡጀዲ ጨርቅ አንድ አይነት አለባበስ ላይ ሆነው የሚገኙት፣ አንድ አይነት ቃል የሚያስተጋቡት ለበይክ አላሁመ ለበይክ። ያ በዚህም ዘረኝነትን የዱንያዊ የደረጃ ምደባን በመልክ በስልጣን መከፋፈልን ከፍ ዝቅ ማድረግን እርግፍ አድርገው ትተው እየተሻሹ እየተላፉ እየተጋፉ አንዱ ሌላኛውን ቢጎዳ እንኳ አይቶ እንዳላየ አይዞህ ይቅርታ ብሎ እየተላለፉ ለአምስት ለስድስት ቀናት አብረው ያሳልፋል። በሌላ በኩል ሁሉም ፀጉራቸውን ባዶ አድርገው ገልጠው ነጭ ጨርቅ ሰውነታቸው ላይ በከፊል ጣል አድርገው የጉራ የኩራት የዝና ውድ የሚባል ልብስ ሳይለያያቸው ሁሉም ጌታቸውን እየተማጸኑ ማረኝ ይቅር በለኝ እያሉ የሐጅ ቀናት ላይ ማሳለፋቸው ቅያማን ያስታውሳል። ለአላህ መተናነስን ያስታውሳል። ሁሉም በራሱ ሓጃ ተጠምዶ ነፍሱን ለማዳን መጨነቅ እንዳለበት ያሳያል። በዚህ በተከበረ ስብስብ አላህ ተባረከ ወተዓላ መላኢኮችን ምድር ላይ ባሮች እንዳሉት ያሳያል። እነዚህ ከየጉራንጉሩ ከሩቅ ሀገሩ ተሰብስበው መጥተው የኔን ምህረት የሚፈልጉ ናቸው።
ሰማይ ላይ ብቻ አይደለም እኔ የምመለከው፣ እናንተ ብቻ አይደላችሁም ሌት ተቀን የምትለፉት ዒባዳ የምታደርጉት፣ ምድር ላይም ባሮች አሉ፣ ምስክር ሁኑ እናንተ ምሬያችኋለሁ ይላል ተብሏል። ወሀከዛ ከሐጅ ዓላማና ጥቅም አንዱ ወንጀልን መሰረዝ፣ ከጀሃነም ባሮችን ነፃ ማውጣት። ነቢያችን ሰላቱ ወሰላም እንደ የውሙ ዓረፋ ሰዎችም በብዛት አላህ ከጀሃነም ነፃ የሚያወጣበት ቀን የለም ብለዋል። እንደ የውሙ ዓረፋ ሸይጣን የሚያንስበት፣ የሚናደድበት፣ የሚቆጭበት ቀን የለም ተብሏል። ወከዛሊክ መን ሐጀ ሊላህ ለአላህ ብሎ ሐጅ ያደረገ ለጉራ ለዝና ቅጽል ስም የማዕረግ ስም ለማግኘት ሳይሆን ጓደኛው ስላደረገ ሳይሆን ለአላህ ብሎ አላህ ስላዘዘው ብሎ ሐጅ ያደረገ ሐጁ ላይም ጥፋት ያልፈጸመ አዲስ እናቱ እንደወለደችው ሕፃን ሆኖ ከወንጀሉ ጸጥቶ ነጥቶ ይመጣል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄም አንድ የሐጅ ዓላማ ነው፣ የሐጅ ጥቅም ከወንጀል መጽዳት። አሁን እንደተወለደ ሕፃን ሆኖ ይመጣል ማለት ላ ከባኢር ወላ ሰጋኢር ማለት ነው። ምክንያቱም አሁን የተወለደ ሕፃን ትልቅም ትንሽም ወንጀል አይኖርበትም። ትክክለኛ ሐጅ አድርጎ በኢኽላስ ጥፋት ያላጠፋ ስሜቱን ተቆጣጥሮ አላህን ፈርቶ የነቢዩን ሱና ተከትሎ ሐጅ አድርጎ የተመለሰ ሰው 50፣ 60፣ 70 ዓመት ከዛ በፊት ዱንያ ላይ ቢቆይ በዚህ ዓመት ውስጥ የህይወት ዘመኑ የሰራቸው ወንጀሎች በሙሉ ትንሹም ትልቁም ተሰርዞለት ጽዱ ሆኖ ንጹህ ሆኖ ይመጣል። ከዚህ ከሐጅ ዓላማ መቅስድ ነፍዕ አንዱ ወንጀልን ማራገፍ፣ ታድሶ መመለስ፣ ከተመለሰ በኋላ ራስን መልሶ አለማቁሸሽ የሙእምን ግዴታና ኃላፊነት ነው። ወሀከዛ ከሐጅ ዓላማ አንዱ ተውሂድን ማደስ በቃልም በተግባር ነው። ተውሂድ እድሳት ይፈልጋል፣ መጠበቅ ያስፈልገዋል። ነቢያችን ሰላቱ ወሰላም በተለያዩ የጠዋትና ማታ ዚክሮች ውስጥ ተውሂድን አካተዋል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እንድንል ጠዋት ማታ አንድ ጊዜ፣ 10 ጊዜ፣ 100 ጊዜ ይሄን ስንል የምናገኛቸው አጅሮች ምን እንደሆኑ ነግረውናል። አብዛኛው የጠዋትና ማታ ዚክር ተውሂድ ነው። ከተለያዩ አጋጣሚዎች ጋር ተያይዘው የሚባሉ ዚክሮች ተውሂድ ናቸው። ሐጁም ያለ ተውሂድ ሊጠቅም አይችልም። لبيك اللهم لبيك لبيك لا شريك لك لبيك፣ ይሄ ተውሂድ። የጃብር ብኑ ዓብድላህ ሐዲስ ላይ أهل بالتوحيد ብላ ተልቢያው ራሱ ተውሂድ። ከነቢዩ ዓለይሂ ሰላቱ ወሰላም ከነቢዩ መላክ በፊት የመካ ሙሽሪኮች ከካዕባ ዙሪያ ከአያቶቻቸው የወረሱት በሽርክ የተቀላቀለን ተልቢያ ያደርጉ ነበር። لبيك إلا شريكا هو لك እያሉ። ነቢዩ ግን ዓለይሂ ሰላቱ ወሰላም ይህን ተቃውመዋል። ተልቢያ ላይ አላህ ብቻ ነው አቤት አቤት ጌታዬ አቤት ምን ልታዘዝ፣ አንተን በመታዘዝ ደስተኛ ነኝ እንድንል አዘውናል። በቃል ለበይክ አላሁመ ለበይክ እንደምንለው ሁሉ በተግባርም ምንሰግደው ከሀገራችን ብዙ ወጪ አውጥተን ተንከራተን ደክመን ሐጅ የምናደርገው አላህን ተባረከ ወተዓላ ለመታዘዝ ከካዕባ ውጭ የትም ሄደን ከዙሪያው የምንሽከረከር ምንም ነገር የለም። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ጠዋፍ ያደረጉ ሳለ ሐጀር አልአስወድን ሲሳለሙ አንተ ሐጀር ሆይ ምንም አትጠቅም፣ ምንም አትጎዳ ድንጋይ እንደሆንክ አውቃለሁ። ነቢያችን ዓለይሂ ሰላቱ ወሰላም ሲስሙህ ሲነኩህ ባላይ አላደርግም ነበር ብላ። መካ የሚኬደው ሐጅ ዑምራ የሚደረገው ካዕባን ለማምለክ አይደለም፣ ሐጀር አልአስወድን ለማምለክ አይደለም፣ ተውሂድን ለማደስ። የነቢያት በሙሉ የሐጅ ስፍራ ነው። ከአደም ጀምሮ እስከ ዒሳ እስከ ሙሳ እስከ ነቢያት መደምደሚያ ሙሐመድ ያሉት በሙሉ ሐጅ አድርገዋል። ካዕባ እንኳ በኖህ ዘመን በጎርፍ ፈርሶ የተወሰነ መሰረቱ ስለነበረ ካዕባ እንኳ ባይኖር በየመሃሉ የነበሩ ነቢያት ካዕባ ባልታደሰበት ወቅት የነበሩ ነቢያት ቦታው ላይ ሄደው ሐጅ አድርገዋል። ዒሳ ሙሳ በእንደዚህ አይነት ግመል ላይ ሆኖ የተጓዘ لبيك اللهم لبيك እያለ አሁን ማየው ይመስለኛል እስኪ አልፈገሌ በሚባለው ሸለቆ በኩል ብላ ነቢ ሰለላሁ ዐለይሂ ወሰለም ما من نبي إلا وقد حج። ነቢይ ሆኖ ዒሳም ይሁን ኢብራሂም ሌሎች ከካዕባ ዙሪያ ጠዋፍ ያላደረገ የለም። አላዋቂ የሆነ ያልገባው እናንተ ራሳችሁ ድንጋይ ታመልካላችሁ ሊሉ ይችላሉ። ድንጋዩ አይመለክም። ከካዕባው ዙሪያ የምንሽከረከረው አላህ ስላዘዘን አላህን ለመታዘዝ እዛ ዙሪያ ላይ እዛ ቦታ ላይ የምንለው لبيك اللهم لبيك لبيك لا شريك لك ነው። ድንጋዩም የምድር ድንጋይ አይደለም፣ ከሰማይ የመጣ ድንጋይ ከወተት በላይ ነጭ ነበረ ሐጀር አስወድ ከሰማይ ሲመጣ ከጀነት ሲመጣ ሐጅ የሚያደርጉ ዑምራ የሚያደርጉ ሰዎች ሲሳለሙት ሲነኩት ወንጀላቸው እየተራገፈ ወንጀላቸው አጥቁሮት ነው ብላ ነቢ ሰለላሁ ዐለይሂ ወሰለም።
ተራ ከዚሁ ምድር የተገኘ ድንጋይ እንዳልሆነ እስላም ላይ ቅሬታ ያላቸው ፈረንጆች ሳይቀሩ አጥንተው ትንሽ ድንጋይ ወስደው ጥናት አድርገው ከዚህ ምድር አምሳያ የሌለው ልዩ ድንጋይ እንደሆነ እነሱም ያውቁታል። አወቁም አላወቁ ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን ነገር ጥቅም እንዳለው አውቆ ዓላማውን አውቆ ሐጅ የማደርገው እምነቴን ለማደስ ነው፣ ለጌታዬ ታዛዥነቴን ለመግለጽ ነው። ተራ ድንጋይ ቢሆን የትም ድንጋይ አይጠፋም ሊል ይገባዋል። ወከዛሊክ ከሐጅ ዓላማዎች አንዱ ረሱልን ዓለይሂ ሰላቱ ወሰላም መከተል ነው። ከካዕባ ዙሪያ 7 ጊዜ ብቻ ነው የሚዞረው። 8 አደርጋለሁ ቢል አንድ ሰው አይሆንም እንለዋል። 3 ቦታዎች ላይ ነው ጠጠር የሚወረወረው። 2 ወርውሮ ቢመለስ ወይም አራተኛ ፈልጎ ቢወረወር አይሆንም። ሚና የሚታደርበት ሙዝደሊፋ የሚታደርበት ቀን በነቢይ የተገደበ ነው። አለባበሱም እርምጃውም በይነ ሶፋ ወልመርዋ ስንመላለስ ፈጠን ተብሎ የሚራመድበት ቀስ ተብሎ የሚራመድበት ቦታ ሱናን ያስተምረን። ነቢዩ ሰላቱ ወሰላም ሐጅ ሲያደርጉ ግመል ላይ ሆነው ሐጅ ያደረጉት። ግመል ላይ ሆኜ ከፍ ብዬ እንድታያችሁ ያደረግኩት የሐጅ አፈጻጸምን ከኔ ትወስዱ ዘንድ ነው ብላ ሐጁ ላይ ሶላቱ ላይ ነቢን እንደምንከተለው ሁሉ ሌሎች ነገሮችም ላይ ነቢን መከተልን ሐጅ ሊያስተምረን ይገባል። أعوذ بالله من الشيطان الرجيم። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد ከሐጅ ዓላማዎች አንዱ ሐጅ ከሚያስተምረን ነገሮች አንዱ ቁርአን ላይ ሐዲስ ላይ በብዛት አደራ የምንባለውን የአንድነት ጉዳይ ሐጅ በተግባር ያስተምረናል። አንድነት የነቢዩ ዓለይሂ ሰላቱ ወሰላም ኡመት መለያ ነው። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላሀ መዐ ሳቢሪን ብሏል። አትጣሉ፣ አትጨቃጨቁ፣ ትሸነፋላችሁ፣ ትከሽፋላችሁ፣ አቅመ ቢስ ትሆናላችሁ። አንድ እንዳትሆኑ የሚያደርጉ ብዙ ነገሮች ይኖራሉ። መፍትሄው አስቢሩ፣ ታገሱ፣ አላህ ከታጋሾች ጋር ነው ብሏል። ስለ አንድነት ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ብለዋል። አደራችሁን ጀማዓ ላይ ከጀማዓ ጋር መሆንን ተጠንቀቁ፣ ተለይቶ ተገንጥሎ መውጣትን። ተኩላ የሚበላው ተገንጥላ የወጣችን በግ ፍየል ነው ብላ የዱላሂ መዐል ጀማዓ ወመን ሸደ ሸደ ፊናር። ነቢዩ ሰላቱ ወሰላም ሐጅ ላይ አንድነትን በተግባር አስተምረዋል። ሸሪዓን በመከተል የነቢን ሱና በመከተል አንድነት እንደሚገኝ ከሐጅ ትምህርት መውሰድ እንችላለን። ሐጅ ላይ ነቢዩ ሰላቱ ወሰላም ኹጥባ አድርገዋል። የሚና ቀናቶች ላይ ካደረጉት ኹጥባ አንዱ አዩሃ ናስ አላ፣ አዋጅ፣ ንቁ፣ ስሙ፣ ጥብቅ መመሪያ መልእክት ሊተላለፍ ነው ካሉ በኋላ ከፊት ለፊታቸው የሚያደርስ ሰው አድርገው ብዙ ሺህ ቁጥር ያለው ሰው ስለነበረ የሚያስተጋባ ሰው ተመቻችቶ ወሳኝ የሚባሉ ለሁሉም የሚያስፈልጉ መልእክቶችን አስተላልፈዋል። ከዚህ አንዱ አላ አዋጅ ስሙ፣ አዩሃ ናስ እናንተ የሰው ልጆች ሆይ፣ ቀዩን፣ ጥቁሩን፣ ሀብታሙን፣ ድሃውን፣ ወንዱን፣ ሴቱን፣ አዩሃ ናስ እናንተ የሰው ልጆች ሆይ ሰው የሆናችሁ ሰው መሆን እዚህ ቦታ ላይ አንድ ላይ እንድትቆሙ ያደረጋችሁ በሙሉ ኢነ ረበኩም ዋሒዳ ጌታችሁ አላህ አንድ ነው፣ የምታመልኩት አንድ ብቻ አምላክ ነው። ወአባኩም ዋሒድ አባታችሁም አደም አንድ ነው። አረብ የሆነ አረብ ያልሆነው ላይ በምንም አይበልጥም። አጀሙም ከአረብ በምንም አይበልጥም። ጥቁሩም ከነጩ ከቀዩ በምንም አይበልጥም። ወይም ነጩ ቀዩ ከጥቁሩ በምንም አይበልጥም አሉና መጨረሻ ላይ ኢላ ቢተቅዋ አላህን በመፍራት እንጂ። ላኢላሃ ኢለላህ የሚል በሙሉ አምስት ወቅት ሶላትን አዛን ሰምቶ ወደ መስጂድ የሚሄድ በሙሉ ሐጅ ወጅቦብኛል ብሎ ወደ አንድ ብቻ የሐጅ ስፍራ የሚሄድ በሙሉ የረመዳን ጾም እኔ ላይ ግዴታ ነው ብሎ ከረመዳን 1 እስከ 29 30 በጋራ የሚጾም በሙሉ በሌሎችም ጉዳዮች ላይ አንድ ሊሆን ይገባል። እርስ በርስ ሊያያዝ ሊተሳሰር ይገባል። ለጠላት በር ከመክፈት ሊጠነቀቅ ይገባል። የራሱን ችግር ራሱ ተወያይቶ ተመካክሮ ሊፈታ ጠላትን ተስፋ ሊያስቆርጥ ይገባል።
ሁለት ጌታ የለም፣ ሁለት ቂብላ የለም፣ ሁለት ዲን የለም፣ ሁለት አባት የለም። የትኛውም የሰው ልጅ የዘር ሐረጉን ቁጥር ቢባል 100 ቢቆጥር 1000 ቢቆጥር መጨረሻ ላይ ደርሶ የሚቆመው አደም ጋር። አባት ደግሞ አደም ደግሞ መጨረሻቸው አፈር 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 ላይ ሊኮራ አይገባውም። እርስ በርሱ ሊተዛዘን፣ ሊግባባ፣ ተባብሮ ለዲን የሚጠቅምን ግንብ ሊገነባ ይገባዋል። አዎ ጌታችን አንድ ነው፣ አዎ አባታችን አንድ ነው ብለን እነዚህ ነገሮች ላይ ከመስማማታችን ጋር በሌሎች ነገሮች ልንባላ ልንናናቅ ፈጽሞ አይገባም። ኢላ ቢተቅዋ፣ ማንም ከማንም አይበልጥም አላህን በመፍራት እንጂ። አላህን መፍራት ደግሞ አንድ ነው የሚያደርገው። አላህን የሚፈራ በሙሉ የሰው ልጆችን ያከብራል፣ ሐቃቸውን ይጠብቃል፣ ራሱን ከፍ ከፍ አያደርግም። ማንኛውም ራሱን ከፍ ከፍ የሚያደርግ አካል ውስጡ ላይ ያለ ፍራቻ እንደሌለ ግልጽ ማሳያ ነው። ኢዛ ሐጅ የአንድነት ተግባራዊ ትርጉም አረፋ ላይ አብሮ ቆሞ፣ ሙዝደሊፋ ላይ አብሮ አድሮ፣ ጠጠር የተጋፋ አብሮ ወርውሮ፣ በማግስቱ መጥቶ አንዱን ወገኑን ወንድሙን በዘሩ ከፍ ሊያደርግ በዘሩ ዝቅ ሊያደርግ በመልኩ በኑሮ ደረጃው ዝቅ ሊያደርግና ሊያገል ሊገፋ ፈጽሞ አይገባ። ሐዲስ ላይ ነቢያችን ሰላቱ ወሰላም አፍደሉ አልጂሃዲ ሐጁ መብሩር እንዳሉ ተነግሯል። ምርጥና በላጭ ጂሃድ መብሩር የሆነ ሱናውን ግዴታውን መሰረት አድርጎ በነቢ ሱና መሰረት የተደረገ ሐጅ ነው ምርጥ ጂሃድ ብለዋል። ለምንድን ነው ምርጥ ጂሃድ ሐጅ የሆነው ያለን እንደሆነ ሌላኛው የጦር ሜዳው ጂሃድ ውጫዊ አንድነትን ስለሚያስጠብቅ፣ ሐጅ ደግሞ ውስጣዊ አንድነትን ስለሚያስጠብቅ፣ የውስጥ አንድነት ከሌለ የውጩ አንድነት ምንም አያደርግ። የውስጥ አንድነት ከሌለ የውጩ አንድነት ሊጠቅም አይችልም። ከጂሃድ ሁሉ በላጭ ጂሃድ ሐጅ መብሩር ነው። ውሸት የሌለበት፣ ጉራ የሌለበት፣ ኩራት የሌለበት፣ ቢድዓ የሌለበት፣ እውቀት ላይ ተመስርቶ የተደረገ ሐጅ በላጭ ጂሃድ ነው የተባለው ሐጅ አንድነትን ስለሚያስተምር ነው። እነዚህና ሌሎችንም የሐጅ ምስጢሮችን ጥቅሞችን በማወቅ ለሐጅ ያለን ክብር ሊጨምር፣ ለሐጅ ልንጓጓ፣ ሐጅ ለማድረግ የታደሉ ለወደፊት ያቀዱ ከሐጅ እነዚህ ጥቅሞችን አስገኝቻለሁ አላስገኘሁም የሚል ትምህርት ልንወስድ ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. آمين. والحمد لله رب العالمين.